ሰላም ፊልም ወዳጆች ተመልሰናል። ይህኛውን ቪዲዮ ለብዙ ሰው እንዲደርስልን like፣ እንዲሁም ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በፋርዚ ሰኒና ፍሮንዚም በጀልባ አድርገው የታተሙትን በሚሊዮን የሚቆጠሩ fake የብር ኖቶችም ወደ ህንድ እንዳስገቡ፣ ፖሊሶችም ምንም ያህል ሊይዟቸው ቢጥሩም ሳይሳካላቸው እንደቀረ፣ የሜጋ ስልክ አሁንም በሰኒ ተጠልፎም እንዳለ፣ እነ ሰኒ ቡድን ውስጥም አቃጣሪ ግለሰብ እንዳለ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሰኒም በደስታ የ fake ብሮች ላይም እየተኛ ለእኛም እንዲህ ይለናል። ገንዘብ ደስታን አይገዛም የሚሉ ሰዎች ወይ መናጢ ደሃ ናቸው ወይ ደግሞ እናንተ ሀብታም እንድትሆኑ አይፈልጉም እያለን ፍሮንዚም ባገኘው ያልታሰበምና ድንገተኛ ሀብትም ቅንጡ መኪናም ሲገዛ ለእነሱም እንዳያስጠረጥር ጽድት ያለ የህትመት ቢሮም ተከራይተው እንግሊዝኛ የምችል ጸሐፊም ቀጥረው በዛም ስራ ገንዘብ እየሰሩም ለማስመሰልም እየጣሩ ሌሎች ሁለት ጽድት ጽድት ያሉም የአፓርታማ ክፍሎችንም ለራሳቸውም ይገዛሉ። Wow! የዛኑ ሰሞንም ብር ተገኘ ሀብታም ሆንን በሚል ፈጣም ሲሉም እያየናቸው የህንድ ፕሬዝዳንትም ለጋዜጠኞች ቃለ መጠይቅ እያደረገ ለዚህ ለ fake ብሮች ዋናው ተጠያቂ ሰው ማን እንደሆነና ለምን እስካሁንስ እንዳልያዙት ተጠይቆ የሚመልሰውም አጥቶ ቃለ መጠይቁንም ለመያዝ እየጣርን ነው በሚል መልስም ዘግቶት እዛው ለተገኙት ወደነ ማይክልም አምርቶም እያወራቸው በር ላይ የደረሱትን የከተማዋን ጠቅላይ ሚኒስተሮችም እንዲገቡ ለጸሐፊዋም ተናግሮ ከነ ማይክል ጋርም እያወራ ወደ 120 ሚሊዮን የሚጠጋ fake ገንዘብም ወደ ሀገራቸው ህንድ እንደገባም ማይክል ሲናገር ፕሬዝዳንቱም እየተደናገጠ ከኛ ውጪ ይህንን ማን ያውቃል እያለ በሚስጥር እንዲይዙትም እየተናገረ፣ ሌላው ደግሞ ምን ችግር አለው ማሽኖቹ ታዲያ ለይተው ያወጡታል ቢልም ሜጋም ቀልጠፍ ብላ የ super note ተብሎ እየተጠራ ያለው አዲሱ የ fake ብር ኖትም ከዋናው መለየት አዳጋች እንደሆነ እየተናገረች ወደ ውስጥ ከገቡት አንዱ ሚኒስተርም ትክክለኛውን የገንዘብ ኖትን በመቀበል እሷ ካመጣችው fake note ጋርም እያስተያየች ላይተርም ከማይክል ተቀብላ ሁለቱንም ኖቶች እያነደደቻቸው ትክክለኛው የብር ኖት ቀይ የእሳት ብርሃን ሲፈጥር ያኛው ደግሞ ቢጫም ብላ በሙከራ ማሳይታ መለየት የሚቻለው በዚህ መንገድ ብቻ ነው ስትል ፕሬዚዳንቱም በንዴት አይን ይመለከታታል። ሰኒና ፍሮንዚም ከብዙ መፍታታት በኋላ ወደ አባታቸው የህትመት መስሪያም ቦታም ክራንቲም surprise ይዘውም አምርተው አያታችን ድሮ የተፈጠረውን እንዳያስታውስ ብቻ እየተባባሉ ለአያታቸው ቦታ ለክራንቲም አይክራንቲ በሚል ስም website እንዳዘጋጁና የ IT ሰራተኞችን እንደቀጠሩ በዛም ስራቸውን ከዚህ በኋላ በኦንላይንም እንደሚያቀላጥፉ እየተናገሩ surprise ም ያደርጉታል። እዛ የነበረው አጎታቸው ያስርም በንዴት ምንም ሳይላቸውም ሲሄድ እያዩ ሰኒም ከአያቱ ጋር እርስ በእርስም ሲሳሳሉም ውለው ሲጨራርሱ አያትየውም አንተ በልጠከኛል በሚል ገንዘብ ሲሸልሙት የወንጀለኛ ነገር ሰኒ ሆዬ የተሰጠውን የገንዘብ ኖትም fake ነው አይደለም የሚለውን check አድርጎም ይይዛል። ወይ ጉድ! በሜጋም የተዋረደው ፕሬዝዳንቱም ለማይክል በሚኒስተሮቹ ፊት አዋረደችኝ እያለ እየጮኸበት ከዚህ በኋላ የመጨረሻ እድል እየሰጣቸው የ fake ን ብር እና ዋነኛው ተጠያቂን ግለሰብ በአስቸኳይ ካልያዙ ሙሉ ኦፕሬሽኑን አስቁሞ እሱንም ከስራው እንደሚያባረው አስረግጦም ይነግረዋል። በለው እነ ሰኒም ጋም ስንመለስ ብቻቸውን በነበሩበት ጊዜም ያስርም ወደ እነሱ አምርቶ ሊያወራቸው እየሞከረ አያታቸው እውነቱን ቢያቅ ምን ሊፈጠር እንደሚችል እያስታወሳቸው እኔ ወንጀለኛ ሆናችሁ እንዳትቀሩ ሰግቼ ነው። አንዳንዴ ከፍታ ላይ ሲወጣ እየበረርን ይመስለናል፣ ተጠንቀቁም ብሎም ምክሩን ለግሷቸውም ይሄዳል። ምክሩን ከምንም ያልቆጠሩት እነ ሰኒም ወዲያው ረስተውት ሰኒም ከሜጋ message ም ገብቶለት ፍሮንዚም ያንን አይቶ ከዚህች ልጅ ጋር አላቆምክም ወይ እስካሁን ለምን ታወራታለህ ብሎም እየተናገረው ሰኒ ግን ምንም ሳይለው ለሜጋም ደውሎ ጅንጀናውንም ይቀጥላል። በልጁና በፍቹ ጉዳይም ፍርድ ቤት እየተመላለሰ እየተከራከረ ያለው ማይክልም ጠበቃውን ይዞ የሚስቱን ጠበቃ ሊከራከር ቢሞክርም የሚስትየው ጠበቃ ግን ጎበዝ ነበረችና ማይክል ቤት ሲገባ ሽጉጡን ዝም ብሎ እንደሚያስቀምጥ ሲቀጥል ቀን በቀን አልኮል እንደሚጠጣና ሰዎችን እንደሚዘልፍ ከሚጠጣበት ቦታም ጭምር አያይዛም ተናግራ ለልጅ አሳዳጊነት የማይሆን ሰውም እንደሆነ ስትናገር የማይክል ጠበቃም ቅዠት ሆንባቸዋለሁ እያለ እንዳልፎከረ ቅዠትም ሆናበት የሚያደርገውና የሚናገረውም አጥቶ ለቀሪውም ቀን ቀጣይ ቀን ፍርድም እንዲሰጥ ቀጠሮም ይሰጣቸዋል። ማይክልም ሚስቱን በወሬ ደረጃ ለማሳመን ቢሞክርም እያቃተው ጠበቃውንም አንተ የማትረባ ነህ፣ እኔ ልክ እንደሆኗ ሻርክ የሆነች የሴት ጠበቃ ነው የምፈልገው እያለ ተበሳጭቶበትም ይሄዳል። ሰኒም ወደ ሜጋ ቤት ስጦታም ይዞላትም አምርቶ ስጦታውን በ15 ዓመቱ ሕፃን እያለ ስሎት የነበረው ስዕል እንደሆነ እየተናገረም ሲሰጣት ሜጋም አመስግና ተቀብላ እዛውም ሳንቲምና fake የብር ኖቶችን የምትሰበስብበትን ካርቶን ተመልክቶ አስፈቅዷትም መመልከትም ጀምሮ ሜጋም አንዳንድ fake ብሮችን እያወጣች ታሪካቸውንና በማን እንደተሳሉ ስለ ሰዓሊዎቹም ስትነግረውም ቆይታ እሱም ምንም እንደማያውቀው ነው እየሰማት ከሰሞኑ የሚታተመው የራሱ ስሪት የሆነውን በሱ የተሳለውን super note የተባለውንም አውጥታም እያሳየችው ይህም ሰዓሊው እስካሁን እንዳልተያዘና እሱን ለመያዝ እየሰራን ነውም እያለችም ትነግሯለች። ወዮ ወዲያውም ወሬው ተቀይሮ እንብላም ተባብለው ለመመገብም ወደ ውጭም ይወጣሉ። ወደ ውጭም ወጥተው ጥሩ ጊዜም አሳልፈው አብረውም ፎቶም ተነሳስተው በስስት እየተያዩ በደስታ ወደ ቤት እንደተመለሱ ሁለቱም በፍቅር ዓይንም ተያይተው ለመጀመሪያ ጊዜም ተሳስመው የዛኑ ቀንም አብረው ያድራሉ። Wow! በንጋታው ጠዋትም ሰኒ ሆዬ ቀድሟትም ተነስቶ የሜጋን ስልክም አንስቶ ሳታየውም የጫነው software uninstall እያደረገ በነበረበት ሰዓት ከእንቅልፏም ነቅታበት አይታው ምን እያደረገ እንዳለም ጠይቃው እሱም ላለማስነቃት እየሞከረ የትናንቱን ፎቶዎች ለመላክም ነበርም ብሎም አስቀይሶም ያልፏል። ከቆይታ በኋላ ግን እሱም ሄዶ ሜጋም ካስቀመጠቻቸው የ fake ብሮች ኖቶች ውስጥም አንዱን አንስታ ግራ ተጋብታ በደንብ ተመልክታው ወደ ስራ ቦታም በመደወል አንድ ነገር በአስቸኳይ እንዲያደርጉላት ትጠይቃለች። ሰኒም በቀጣይ ቀናት ያንን ሁላ ገንዘብ በመንሱር ሰዎች በኩል ወደ ገበያው ለመቀላቀል እየጣረ ገንዘቡ ከሚባለው በላይ ብዙ እንደሆነም እየተናገረ ግን ምንም ቢሆን ምንም ብር ሁሌም ተፈላጊ ነው፣ ፈላጊ እስካለ ድረስ ደግሞ እኛም ብሩ አለን እያለም ሲናገር ከመንሱር ተደውሎለት እስካሁን 10% ብቻ ብር ነው ያሰራጫችሁት፣ ይህን ስራ እችላለሁ ብለህ ገብተክበታል፣ ስለዚህ አፈጣጥኑት ብሎም ያዟል። ሜጋጋም ስንሄድ እሷም እነ ማይክል ቢሮም ደርሳ ወደ ውስጥም እንደገባች ከሰሞኑ ያሉት sandwich note ና super note ተብለው ቅጽል ስም የወጣላቸው የብር ኖቶችን እያሳየቻቸው በእርግጠኝነት ሁለቱም የብር ኖቶች የተሳለው በአንድ ሰዓሊ ነው፣ ለዚህም ማረጋገጫም የሚሆነውም በማለት በትንሹ ሁለቱም የብር ኖቶች ላይ S የምትል ፊደልም እንደተቀመጠ ይህ የሚያሳየው ሰዓሊው ስለ ራሱ ለማሳየትና እሱ እንደሳለው ለማሳወቅ ያደረገው ነውም እያለች ትናገራለች። S ማለት እንግዲህ ሰኒ ነው በለው። ሜጋም መናገሯን ቀጥላ ይበልጥ ስለዚህ ጉዳይም ስትመረምር ዋናው ባንክ ላይ ተከማችቶ የሚገኝ ገንዘቦች ውስጥም ማለትም ከህዝቡና ከባንክ ከ ATM የተገኙ ውስጥም ሳንዱቹ ብርም አለ። CBI የተባለ ምርምር ቡድንም በቅርቡ የያዙት ከአንድ ከመንግስት ጋር የሚሰራ የህግ ሰው አለ። በሱም ላይ የተገኘ 20 ሚሊዮን የሚጠጋ sandwich fake ኖቶችም ተገኝተውበታልም ብላም ተናግራ ማይክልና ባልደረባውም ያ የህግ ሰው ማን እንደሆነ ስሙንም አጣርተው ካሼርቢ እንደሚባልም ሲያውቁ ነገ ዛሬ ሳይሉ ወደ ሰውየው ቤትም ያመራሉ። ሰውየውንም ሄደው እያናገሩት እሱም መጀመሪያ ስለ fake ኖቶቹና ስለ ሰዓሊው ምንም እንደማያውቅ ሊደባብቅ ቢሞክርም እነ ማይክል ግን እውነቱን እንደሚያውቁ እየተናገሩ ሰዓሊውን ለማጋለጥ ከተባበራቸው ያለበትን ክስም እንደሚያስቀሩለት ሲነግሩት ሰውየውም ሀሳቡን እንደመቀየር እያለ የምትሉትን እንደምታደርጉ ምን ዋስትና አለኝም ብሎ በሚጠይቅበት ሰዓት ማይክልም በሚጠላትና በፈታችው ሚስቱም እየማለለት ሊያሳምነው ቢሞክርም ሳይሳካለትም ቀርቶ ተጨባጭ ዋስትናም አምጡልኝም ይባላሉ። እነሱም በመቀጠል ግሎት የተባለን ሰው ለማግኘት ሞክረው ሲያቅታቸው ማይክልም አንድ ሀሳብ መጥቶለት ጋዜጠኛ ወደ ሆነችውና በፊት ላይ ተበጣብጠው ወደ ተለያዩት ካምላ ወደ ተባለችም ሴትም አምርቶ ሊያግባባት ሞክሮ ትኩስ ዜና የሚሆናትን ስለ super note ም ነግሯት ገንዘቡንም አሳይቷት ሚስጥርም አውጥቶ እሷም ወዲያው በየሚዲያው ያን ዜና ማሰራጭታው የስልክ ጥሪ መዓት ወደ ፕሬዝዳንቱ ቢሮም ይጎርፋል። እነሰኒም ብራቸው super note እንደተባለ በቲቪም እያዩ በደስታም ይተያያሉ። ማይክልም ፕሬዝዳንቱ ቢሮም ደርሶ ፕሬዝዳንቱም ደሙ ፈልቶ ማነው ስለ super note ኡ ሚስጥር የተናገረው እያለ እየተበሳጨበት፣ ማይክል ሆዬም ምንም እንደማያውቀው ነው። ለዚህ ግን መፍትሄ እንዳለው እየተናገረ ለመንሱርም fake ብሮችን የሚሰራ ሰዓሊ ነው በሚል የሚጠራም ሰውም አለ። እሱን ከያዝነው መንሱርም ማቆም እንችላለንም ብሎት ለዛም እንዲረዳቸውም ጠይቆት ፕሬዚዳንቱም ተስማምቶ አስቀድሞ የሄደው ያወሩትን ሰው ደውሎም እንዲያሳምነውም ተነግሮት እንዳሰበውም ማይክል ሆኖለት ያም ሰው ከፕሬዚዳንቱ ዋስትናም ሲሰጠው ለመተባበር ተስማምቶ በሳንዱች የሚሰራውን በድጋሚ በነሰኒ የሚሰራውን ገንዘብ ለማሰራትም እንደሚፈልግና እንዲያገናኝም ለሰዎቹም ተናግሮ ቀጠሮም እንዲይዙለትም ያደርጋል። ሰዎቹም ለነሰኒ ጓደኛ የነሰኒ ጓደኛም ለነፍሮንዚም ሄዶም ተናግሮ ከ2 ሰዓታት በኋላ ስለ አዲሱም ስራ ለመነጋገርም ተዘጋጁም ይባላሉ። በለው እነሰኒ ሊበሉ ነው። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ጉዱን የማያውቀው ሰኒም ከሜጋ ጋር ቤቷም እየተመገቡም ስለ አዲሱ ስራም ሊነገረው ከፍሮንዚም ተደውሎለት፣ በተመሳሳይ ለሜጋም ከማይክል ተደውሎላት ሁለቱም ተነስተው ተራርቀው ስልኮቻቸውን ይዘውም ያወራሉ። ፍሮንዚም ስለ አዲሱ ስራ ለሰኒም ነግሮት ዋጋውንም ለመስማማት እየሞከሩ በነ ማይክልም አድርገው እየተበላ ወጥመድ እየዘረጋ ያለው ግለሰብም እውነቱን እንዲመስል ትንሽ ከፍሮንዚም ጋርም ተከራክሮ በዚህ 24 ሰዓታት ውስጥም ወስነው ገንዘቡን ለማስረከብ የሚቀያየሩበትን ቦታም እንደሚነግሯቸውም ተነጋግረው ስልኩም ያበቃል በለው። ማይክልም በደስታ ቡድኑን አሰባስቦ ያቺ ሰዓት ደርሳ ሰዓሊው ተብዬው ለመጨረሻ ጊዜ ለመያዝ ሲዘገጃጅ ሜጋም የመያዝ ተልእኮ ላይ ቀላቅሉኝ፣ ወንጀለኞቹ ሴት ትመጣለች ብለው ስለማይጠብቁ እኔም እረዳችኋለሁ ብላም ትቀላቀላለች። ሰኒና ፍሮንዚም ተገናኝተው ሰኒም ብዙ ገንዘብ በአንዴ በመጠየቃቸው እየተጠራጠረ ነገሩ ምንም እንዳላማረውና ያንን ሁላ ገንዘብም ይዘን እጅ ከፍንጅ እንዳንያዝ እያለ ሲናገር፣ ፍሮንዚ ግን መጥፎ አታስብ እያለ ስራውን ለመስራት ይቻኮላል። ዋናው መንሱር ጋም ባሳለፍነው ክፍል ያየናት ያቺ ከበላዮች የተላከችው ሴት በድጋሚ ወደ እሱም አምርታ ምን እየሰራ እንዳለና ተከማችቶ ያለው ገንዘብ super note በየሚዲያው እየተነገረለት ነው። አንተም በፍጥነት ወደ ገበያው ማስገባት ነበረብህ። ከዚህ በኋላ ራስክም ቢሆን ስራው ላይ ገብተህ ገንዘቡን ገበያው ላይ በትን፣ ካልሆነ ግን እያለች ታስፈራሯለች። በሌላ በኩል ማይክልም ቤቱ እያለ የፈታችው ሚስቱ ሬካም እሱም ጋር አምርታ የተዝረከረከውን ቤቱ ውስጥም ገብታ እየተቀመጠች ከዚህ በኋላ የእሱና የእሷ ነገር እንዳበቃለት ብዙም ታገልን አይሆንም፣ በቃ ለሁለታችንም እንዲሁም ለልጃችን ብለክ ፍቺውንም አምነክ ተቀበል እያለችም ትነግሯለች። መንሱር ጋር በድጋሚ ስንመለስ በድብቅ ህንድ የተከማቸው ገንዘብ ጋም አምርቶ ከነሰኒም ጋም ሆኖ ገንዘቡንና የሚሰሩትን እየተመለከተ እዛውም ሚስጥር ከነሱ እየወጣ የሚያቃጥረውን ግለሰብ እንዳገኙት በሰዎቹም በኩል ተነግሮት በቀጥታ ወደ ሰውየውም ያመራሉ። ሰውየውም ታስሮ ወደ እነሱም መጥቶ ምንም የሚያውቀው ነገር እንደሌለና እባካችሁ ምን አጥፍቼ ነው እያለ እየተናገረ ሊዋሽ ቢልም መንሱር ግን ወንድሁን የሰራከውም ተናገር እያለ ሊገለውም ሲሄድ እነ ሰኒም እርግጠኛ ነህ ወይ እሱ ነው ወይ ቢሉትም አዎ ከኔ ከመንሱር ምንም አያመልጥም እያላቸው እዛውም ሰውየው ላይ ተኩሶም ገሎት ወደ እነሱም ተመልሶ በጭራሽ እኔን አትጠራጠሩኝ፣ ካጠፋችሁና ሌላ ነገር ካሰባችሁብኝ ምንም ከማድረግ ወደኋላ አልልም። ይህ ሰው ለእኔ ብዙ ዓመት ሰርቶም ነበረ፣ ግን አንዴ ስትበላ ተበላክ ነው ብሏቸውም ይሄዳል። ወዮ መንሱር። በስተመጨረሻም ትዕይንቱ ማይክልም እነ ሰኒ የገንዘብ ልውውጡን ተስማምተው መቀበላቸውንና የሚለዋወጡበትን ቦታም እንዳሳወቋቸውም ተነግሮት በፍጥነትና በደስታ ለባልደረባውም ደውሎ ተዘጋጁ፣ እነዚህን ወንጀለኞች ለአንዴና ለመጨረሻ ጊዜ ልንይዛቸው ተቃርበናል እያለም ይነግረዋል። በለው በቀጣይ እነ ሰኒ ሊበሉ ይሆን? በፋርዚ በምዕራፍ 1 በመጨረሻው ክፍል 8 አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ፋርዚን ወደዳችሁት? በእርግጠኝነት ተመችቷችኋል። ታዲያ ሲቀጥል ወይንስ ሲቋረጥ? ይቀጥል የምትሉ ከሆነ ይቺን ክፍል ለብዙ ሰው እንድደርስልን አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።